ኧረ እንዴት አስችሎሃል? ኧረ እንዴትስ ይዞሃል? ደልቶ ነው ወይ ኑሮስ ወይንስ ተከፍተሃል? አልሰማም እኔ ስላንተስ ናፍቄያለሁ፣ እንዲህ ነው ብሎ ሚነግረኝ አጥቻለሁ። አልሰማም እኔስ ቢከፋህም ቢደላ፣ በሕይወት ኖረ ክፉ አንተን እንዳይነካ። ትዝታ ተጭኖኛል፣ ጩሂ ጩሂ ይለኛል። ኧረ እንዴት ይሻለኛል? ጩሂ ጩሂ ይለኛል። በዓይኔ ላይ ስትመጣ ጩሂ ጩሂ ይለኛል።
ቤተሰቦቼ፣ መግቢያ ላይ እንዳያችሁት እንግዲህ ሄርሜላ በጣም ጭንቀት ውስጥ ተወጥራ ትገኛለች። በጣም እየተጨነቀች ነው ያለችው። አብርሽ እንግዲህ ትላንት በአደባባይ ላይ መለያየት አለብን ብሏት ስለተለያት እጅግ በጣም stress ውስጥ ነው ያለችው። በእናታችሁ ጸልዩላት። በጣም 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 በእውነት እኔ ራሱ በጣም ጭንቀት ውስጥ ነው የገባሁት ያለችበትን ሁኔታ ስሰማ። ምክንያቱም ጥሩ ልብ ያላት ሴት ናት። የሰው ልጅ በቸገራችሁ ጊዜ፣ በተጨነቃችሁ ጊዜ ወደ እናንተ ሲመጣ ያ ሰው ምን ያህል ንጹሕ ልብ እንዳለው ታውቃላችሁና ሄርሜላ ደግሞ ያደረገችው ምንድን ነው? አብርሽ በቸገረው ጊዜ፣ በጣም በተጨነቀ ጊዜ ወደ አብርሽ ሂዳ አጽናንታው አስደስታው ወደ ነበረበት ልትመልሰው እየሞከረች ነበርና በመሀል እንግዲህ ያው ትላንት እንዳያችሁት ያው መለያየት አለብን ብሏታል። እሷ አሁን በጣም ከባድ ሁኔታ ነው ያለችው። ቤተሰብ፣ እንደኔ መረጃው ቢደርሳችሁ እጅግ በጣም ትተክዛላችሁ። እኔ ራሴ በጣም ነው የተጨነቅኩት ቤተሰብ። አስቸጋሪ ነው። ብቻ ምን ይደረጋል ቤተሰብ። ለማንኛውም እጅግ በጣም ጭንቀት ውስጥ እንደሆነች ልንገራችሁ ብዬ ነው። እንግዲህ ለማንኛውም የምታውቋት ሰው ካላችሁ፣ ስልኳን የምታውቁ ካላችሁ ብትደውሉላት ጥሩ ነው። እኔ አጋጣሚ የምታውቃት ልጅ እዛው አብራት ያለች ልጅ ናት ይህን መረጃ የሰጠችኝ። ትላንት ከተለያየች ጀምሮ እልቅሶ በልቅሶ በጣም ከባድ ሁኔታ ውስጥ እንዳለች ነው የሰማሁት። እኔ ራሱ በጣም የጨነቀኝ፣ ምክንያቱም እንደ ሄርሜላ አይነት ቆንጆ ልብ ያላቸው እህቶች ሲጎዱ ማየት ስለማልፈልግ፣ ገና ለገና ሩታ ጋር እለያያለሁ ብሎ፣ ሩታ እንደምታውቋት ያው እንደዚህ ስናገር ብዙዎቻችሁ የሩታ ደጋፊዎች እንደምትሰድቡኝ፣ comment ኣችሁ አስቸጋሪ ስድብ እንደሚሆን ይገባኛል። ግን ሩታ መንታ ምላስ ናት። በጣም አስቸጋሪ ልጅ ናት። እንደምታዩት ቃላቶቿ በጣም ያምራሉ፣ ነገር ግን ውስጧ ሌላ ነው እና እችን የመሰለች ልጅ ገፍቶ ቢያንስ አብሯት ሆኖ እንኳን ሩታን ለማናገር ቢሞክር፣ ለማግባባት ቢሞክር ጥሩ ነው። ግን ከዚህ በኋላ እንዳላይሽ አልፈልግሽም ብሎ በመለየቱ ብዙዎቻችሁ ያልገባችሁ፣ ሴት ሆናችሁ ለሴት ስሜት የማትጨነቁ commentator ኦች ልክነህ ውሳኔ፣ ልክነህ ውሳኔ ብላችሁ comment ላይ ስትጽፉ አይቻለሁ ትላንት። ይሄ ልክ ውሳኔ አይደለም። በጣም በጣም እህታችን ጭንቀት ውስጥ እንዳለች ነው የምነግራችሁና ለማንኛውም እኔንም ጭምር ጭንቀት ውስጥ ከታኛለች። በጣም ነው የከበደኝ።